አልሙሂም እንኳን ደስ ያላችሁ። ዛሬ almost የ10 ዓመት ልፋት፣ የ10 ዓመት ድካም ፍሬ አፍርቷል። በዛ አጋጣሚ በርካቶቻችን ብዙ የደከምንለት የኢትዮጵያ ሙስሊሞች ተቋም በዛሬው ዕለት ህዝቡ በመረጠው፣ ህዝቡ በፈለገው መልኩ አልሐምዱሊላህ በሚያስብል ደረጃ በርካቶች እንግዲህ የደገሱልንን የደም መፋሰስ ሳይከሰት በሰላም እንግዲህ ለሚመለከተው አካል ርክክብ ተደርጓል። ይህ ደግሞ እጅጉን የሚያስደስት ነው። አልሐምዱሊላህ የሚያስብል ነው እና እንደ ቀላል የምናየው አይደለም። እነ ኡስታዝ አቡበከር አህመድ የታሰሩበት፣ እነ ኡስታዝ በድሩ፣ እነ ኡስታዝ ካሚል ሸምሱ፣ እነ ኡስታዝ አሕመዲን ጀበል፣ እነ ኡስታዝ ያሲን ኑሩ፣ በርካቶች ኡስታዞች ያለ ስም ስም የተሰጣቸው አሸባሪ ተብለው ለ18 22 ዓመት ጽኑ እስራት የተፈረደባቸው ለዚሁ ዓላማ እና ዓላማ ብቻ ነበረ። ህዝበ ሙስሊሙ የራሱ የሆነ ተቋም ያስፈልገዋል በሚለው ጉዳይ ነበር። አልሐምዱሊላህ ሱመ አልሐምዱሊላህ። ዛሬ እውነት ለመናገር ህልም ህልም ሁሉ እየመሰለኝ ነው። አሁን ሳስበው ይሄ ነገር ህልም ነው ወይስ እውነት ነው እያልኩኝ ለራሴ በጣም ግራ ተጋብቼ ሁሉ ነበርና በጣም ደስ የሚል ነገር ነው። ምክንያቱም በዚህ ሁኔታ እንደዚህ በሰላማዊ መንገድ ይሄን አይነት ውጤት ይመጣል ብለን አስበን አናውቅም። በቃ እንደው ምን ይፈጠር ይሆን? ከትልቁ በላይ ደግሞ በሙስሊሞች መካከል የሚደረጉ አለመግባባቶች፣ ደም መፋሰስ በጣም የሚያስጠላና እንትን የሚል ነው እና ያው እነ ሙፍቲም በሰዓቱ ደም እንፋሰሳለን እንጂ ይህንን ቦታ እንለቅም ብለው መግለጫ መስጠታቸው ይታወሳል። እና ያ ሁሉ ነገር አልፎ አልሐምዱሊላህ ዛሬ በሰላም ርክክብ መፈጸሙ በጣም ደስ ብሎኛል። አልሐምዱሊላህ ለማለት ነው። እንግዲህ እዚህ ቲክቶክ መንደር ያላችሁ ከመረጃ ስላራቃችሁ እባካችሁ ወደ መረጃ ጠጋ በሉ። መረጃ ቲክቶክ ላይ የለም። ቲክቶክ ላይ ያለው ያው አልፎ አልፎ አንዳንድ ነገራቶች እየተቆረጡ ይመጣሉ እንጂ ቲክቶክ ላይ መረጃ የለም። እና ምንድን ነው እያላችሁ ግራ የተጋባችሁ አላችሁ። እና የሆነው ምንድን ነው? እኔ እኮ ግራ ገባኝ። የሆነው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ወይም መጅሊስ የምንለው እስከ ዛሬ በሙፍቲ ሀጂ ኡመር እድሪስ የሚመራው አሁን ላይ በሰላማዊ መንገድ ርክክብ ተደርጎ በዛሬው ዕለት በይፋዊ እንግዲህ ለቀጣዩ 3-4 ዓመታት ሀጂ እብራሂም ይመሩት ርክክብ ተደርጓል። የመጅሊሱ ግቢ የቁልፍ ርክክብ ተደርጎ መጅሊሱን አሁን በዚህ ሰዓት እነ ሙፍቲ ሳይሆኑ ያሉት እነ ሀጂ እብራሂም ቱፋ ናቸው። እነ ሙፍቲ እንግዲህ ያው ወደ ቤታቸው ተሸኝተዋል ማለት ነው። ይሄ ነው ያለው ነገር፣ ይሄ ነው። በአህባሾች ወይም ደግሞ ተይዞ የነበረው መጅሊስ፣ ህዝበ ሙስሊሙን ከፍተኛ ዋጋ ሲያስከፍል የነበረው መጅሊስ ዛሬ ተወግዶ ለህዝበ ሙስሊሙ የሚጠቅም፣ ሁሉም ህዝበ ሙስሊም ተስፋ ያደረገበት የሁሉም ቤት የሆነው መጅሊስ ከግለሰብ እጅ ወጥቶ የህዝብ ሆነ፣ ወደ ህዝብ ተቀላቀለ ነው። እንግዲህ ይህ ትልቅ ነገር ነው። በዚህ ጉዳይ ላይ ያው ከመንግስት ጀምሮ በርካታ ሰዎች የራሳቸውን አስተዋጽኦ አድርገዋል። በዛ አጋጣሚ ሊመሰገኑም ይገባል። ምክንያቱም እስከ ዛሬ ድረስ በወያኔ ዘመን ይታወቃል፣ ለስልጣን ተብሎ እነ ኡስታዝ አቡበከር አህመድን፣ እነ ኡስታዝ ያሲን ኑሩን፣ እነ ኡስታዝ አሕመዲን ጀበል፣ እነ ኡስታዝ በድሩ ሁሴን፣ እነ ኡስታዝ ካሚል ሸምሱ፣ ሌሎች ኡስታዞችንም ማሰቃያ ወይም ደግሞ የግለሰብ ተቋም የመንግስት አሸርጋጅ ነበርና ያ ነገር ሁሉ አልፎ አልሐምዱሊላህ ዛሬ ለህዝበ ሙስሊሙ በመግባቱ እጅጉን በጣም ደስ ብሎኛል። እንግዲህ ይህንን ደስታዬን ወደ እናንተ ለመግለጽም ጭምር ነው የገባሁት። ትንሽ ስልኩ ራቅ ስላለ ይሰማ ይሰማ እርግጠኛ አይደለሁም። በዚህ ጉዳይ ላይ እንግዲህ በማይመለከታቸው ገብተው ስለ መጅሊስ ሲፈተፍቱ የነበሩ ሚዲያዎች፣ ስለ መጅሊስ ሲፈተፍቱ የነበሩ የሌላ እምነት ተከታይ መምህራኖች እንግዲህ ዛሬ ላይ ምን እንደሚሉ እኔ ራሱ ግራ ይገባኛል። ምናልባት በምሽት መረጃቸው በምሽት መረጃቸው አረ prank ነው በሉን ምናምን ምናምን ማለታቸው አይቀርም። መግለጫም ተሰጥቷል። ዛሬ መንግስት ሚዲያዎችም ሀጂ ኢብራሂም ቱፋ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሆነው ተመርጠዋል ሲል በይፋዊ ገጹ የመንግስት ሚዲያዎች አስታውቀዋል። እንግዲህ ከዚህ በላይ ምንም የምናደርገው ነገር የለም። ከዚህ በላይ ምንም አይነት ማብራሪያ መስጠት አንችልም። የሚቻለውን ሁሉ ሰጥተናል። ሙስሊም የት ነው ያለከው? ጠሪቅ መዲና ላይ ነኝ። ጠሪቅ መዲና ጅዳ፣ ጠሪቅ መዲና አሁን ያለሁበትን ከፈለክ እና አልሐምዱሊላህ የኢትዮጵያ ሙስሊም ትልቅ አስተዋጽኦ ለሀገሪቱ የሚያበረክት ነው። ሆኖም ግን እንደ ባዕድ እየታየ የነበረ ነው። ያም ብቻ አይደለም። አሁን ይህ የኢትዮጵያ ሙስሊም ተቋም ጠንካራ መሆን የሚጠቅመው ለሙስሊሙ ብቻ አይደለም፣ ለክርስትና እምነት ተከታዮችም ጭምር ነው የሚጠቅመው። ምክንያቱም አንድ ተከታይ ጠንካራ ተቋም ካለው ጥሩ ታንጾ በጥሩ መንገድ መኖር አብሮ መኗኗርን ጭምር በደንብ ያውቃልና ፍንትው ብሎ ይወጣል። ከዛ ውጭ ግን በሙስሊሞች ላይ የሚደርስ በደል ከዚህ በኋላ ኢንሻአላህ 100% እንኳን ይጠፋል ባንልም ግን በጣም በሰፊ ሁኔታ ይቀንሳልም። ከመቀነስም ባለፈ ደግሞ በሙስሊም በመሆኑ የሚጠቃ ሰው ከአሁን በኋላ ያው ተቋም ለት የሚከራከርለት ወዲያው አስቸኳይ ትዕዛዝ የሚያስተላልፍ ተቋም አለውና እነዛ አካላቶች ሙስሊሞችን ሲጨኩኑ የነበሩ አካላቶች ዛሬ ይናደዱ። ከዚህ በኋላ ሙስሊሙን የሚጨቁን ማንኛውም ሰው የሚታለፍበት መንገድ የለም። በቃ ከዚህ በኋላ ቀጥታ ሙስሊም ላይ የሚደርሱ ጥቃቶችን ከማውገዝም አልፎ በቃ ተገቢውን ፍርድ እንዲሰጥ ሁሉ ያው ስራቸውን ይሰራሉ ማለት ነው። አንድ ጊዜ ያው ኡስታዝ ሼክ ሀጂ ኢብራሂም ቱፋ በዚሁ ጉዳይ ላይ ሲናገሩ ስለ መጅሊስ በተለይ የቀድሞውን መጅሊስ በተመለከተ የአማራ ክልል መጅሊስ የቀድሞውን የእነ ሀጂ ሙፍቲ ኡመር እድሪስን ነበርና ድጋፍ የሰጠው ምን ብለው መለሱ? ድሮም እኮ መጅሊሱ የሚቋቋመው ይህ የፌዴራል መጅሊስ ጠንካራ ሆኖ የሚቋቋመው በደል ለሚደርስባቸው እንጂ ለአፋርና ለሶማሌ ምንድን ነው ጥቅሙ? መጅሊስ አሁን ለአፋርና ለሶማሌ ምንድን ነው ጥቅሙ? ምን ይጠቅማል? ምንም የሚጠቅመው ነገር የለም። ምክንያቱም አፋር ላይ የመስገጃ ቦታ አትከለከልም። አፋር ላይ ለምን ሂጃብ ለበስክ አትባልም። ሶማሌ ላይም እንደዛው በተወሰነ እንዲሁ በሀረሪም እንዲሁም ደግሞ በተወሰኑ የወሎ አካባቢዎች እንደዚህ ሙስሊም በዛባቸው አካባቢዎች ላይ የሙስሊም ጭቆና አይደርስም። የሚደርሰው ሙስሊሞች ጥቂት የሆኑባቸው እንደ ትግራይ፣ እንደ አማራ ክልል፣ በኦሮሚያ የተወሰኑ አካባቢዎች እንዲህ አይነት ሙስሊም ላይ የሚደርሱ ግፎችን ለመመከት ወይም ደግሞ okay፣ መኪና እየነዳ ነው ተው እያለኝ ነው ቲክቶክ። እኔም ደርሻለሁ። በነገራችን ላይ እዚህ ነው እየሄድኩ ያለሁት። የሚደርሱ ጭቆናዎችን ለማስቀረት ነው። እንግዲህ ከዚህ በፊት የደረሱ ግፎች አሉ፣ የደረሱ በሙስሊሙ ላይ የደረሱ አሉ። በተለይ በትግራይ፣ በአማራ ክልል እንዲሁም በኦሮሚያ አንዳንድ አካባቢዎች ላይ ሙስሊሙ እንደ ሙስሊም ተለይቶ ጭቆና ደርሶበታል እና በደል ደርሶበታል። ያንን በደል ከዚህ በኋላ ያንን በደል ለማስቀረት ነው መጅሊስ ዋና ዓላማው። ኧረ ላላህ ብላችሁ በሉኝ። እዚህ ደግሞ invite የሚልኩ አሉ ስራ የሌላቸው። አንድ ልቁምና በደንብ አወጋለሁ። ሲቀጥል tap tap አድርጉ በደንብ ተደራሽ እንዲሆን። ይህ ራሱ ነው አይደለም እንዳይዘጋብን ምን አባቱ ብሎ ነው የሚዘጋው? መዝጋት እንዲቀላል ነው እንዴ?
አሁን ወደ ሀሳቤ ልምጣና በደንብ መግለጽ እችላለሁ። ሀሳቤን ለመግለጽ ያክል ያው የነበረውን እስካሁን ስነግራችሁ ነበረ። ብዙዎቻችሁ በተለይ በዚህ ጉዳይ ላይ ወዳ ወዲህ ወዳ ወዲህ ወዳ ወዲህ ወዳ ወዲህ ሀሳቦችን ታንሸራሽራላችሁ። ሀሳቦችን ማንሸራሸሩ መልካም ነው። ነገር ግን የትኛው ሀሳብ ነው መንሸራሸር ያለበት የሚለውን ነው። አንዳንድ ጊዜ የማሸነፊያ ሀሳብ የሚያጣ ሰው ያልሆነ ቦታ ላይ ሰውን የሚለጥፍ አለ። አሁንም ይበሉ ይበሉ፣ ተዋቸው ተዋቸው። የሚሳደቡ ሰዎች እኮ እነሱ ባይኖሩ እኔ በምን እወፍራለሁ? እኔ የሚስማማኝ የእነሱ ስድብ የእነሱ ትችት ነው እና ይስማማኛል። እነሱ ሲጠፉብኝ ነው እንደውም ያመኝ ደስ ይለኛል ሲኖሩ። እኔ የምናገረው እኮ ለእነሱ እኮ ነው፣ ለእነሱ እኮ ነው። እነሱንማ block አድርጋችሁ እንዴት ተብሎ ነው መልእክቴ የሚደርሰው? እኔ መልእክቴ ለማን ሆነና የማደርሰው? ሌላውማ ሰምቶታል። ለማይሰሙት እዚህ ጋር የተለየ ሀሳብ ላላቸው ሰዎች ማድረስ ስለምፈልግ እነሱን አትንኩብኝ፣ ክበሩልኝ። እናንተ ተሳዳቢዎች፣ የተለያየ ነገር የምትናገሩ ለእናንተ ነው። ዋናው ነገር ሀሳቤ ለእናንተ ጋር መድረሱ ነው። ብልጥ ልጅ እየበላ ያለቅሳል። እኔ እናንተን እንትን እየጠጣሁ ወፍራለሁ። አልሐምዱሊላህ ደስ እያለኝ ነው እንትን ምለው ምንም ምክንያቱም ከእድሜም ወይም ደግሞ ከገንዘቤም ከምንም የሚቀንስብኝ ነገር ስለሌለ ማለት ነው። እኔ የማስበው በእናንተ አይምሮ ልክ ሳይሆን በራሴ አይምሮ ልክ ነው። ስለ እናንተ ሳይሆን ማውራት የፈለግኩት ዛሬ ስለ ኢትዮጵያ ሙስሊሞች ነው እና ደስ እንዳላችሁ የፈለጋችሁትን ነገር ተናገሩ። ምክንያቱም የማትደሰቱ ብዙዎች ትኖራላችሁ በዚህ ጉዳይ ላይ። እኛ ደግሞ እንደ ሙስሊም ነው የምንደሰተው። እኛ እንደ ሙስሊም ይህ ተቋም ለሙስሊሞች ያስፈልጋል ነው። ለሙስሊሞች ብቻ ሳይሆን ለሌላው እምነት ተከታይም እጅግ በጣም በጣም አስፈላጊ ነው ከምላችሁ በላይ ማለት ነው። የታነጸ ትውልድ ማፍራት አለብን እስካልን ድረስ የታነጸ ትውልድ መፍራት የሚቀድመው እንግዲህ ከተቋም ነው። ተቋም ሳይኖር መቼም ግለሰብ ራሱን እንትን ብሎ አደራጅቶ ምን ብሎ ምን ብሎ ምን ብሎ ያንን ነገር ማቋቋም አይችልም እና ከዛ ይጀምራል። እና ዛሬ የተከናወነው ከዚህ በፊት በርካታ ኡስታዞች ለ10 ዓመታት ያህል የታገሉለት የኢትዮጵያ ሕዝብ ተቋም የሆነውን የፌዴራል መጅሊስን ለሚመለከተው አካል አስረክበዋል። የድሮው መጅሊስ ወይም ደግሞ እነ ሙፍቲ ሀጂ ኡመር እድሪስ የሚመራው ህዝበ ሙስሊሙ ቅሬታውን ሲያቀርብ፣ ሰልፍ ሲወጣ፣ ሲገደልበት፣ ሲታሰርበት፣ ሲሰደድበት የነበረው ያው በሰላም ስልጣኑን ለቋል። አልሐምዱሊላህ ትልቁ ደስታው እነ ሙፍቲም የለቀቁበት መንገድ፣ ስልጣንን የተረከቡትም አካል የተረከቡበት መንገድ ለፖለቲከኞችም ጭምር የሚያስተምር ነው። አይደለም ደም መፋሰስ፣ ሰው መፈረካከስ፣ እንዲህ ሌላ ነገር ቀርቶ ውሃ እንኳን ጠብታ ውሃ አልፈሰሰም እና ደስ በሚል ሁኔታ የስልጣን ርክክብ ተደርጓል ማለት ነው። አልሐምዱሊላህ። እንግዲህ ኢትዮጵያን ለማፍረስ ከሚቋምጡ ሚዲያዎች መካከል የመጅሊስ መፈንቅለ መንግስት፣ መጅሊሱ አደጋ ተጋለጠ፣ ሌላ ሌላ የሚሉ፣ ኢትዮጵያ ትፍረስ እያሉ በዜናቸው የሚያውጁ፣ የኢትዮጵያን ውድቀት የሚመኙ፣ ለሱዳንና ለተለያዩ ለግብጽ ጭምር የሚያሽቃብጡ ሚዲያዎች እንግዲህ ዛሬ የሚያፍሩበት ነው። ኢትዮጵያውያን ደግሞ የሚደሰቱበት ነው። እውነትን ይዘህ ሁል ጊዜ መጓዝ ይኖርብሃል። አንዳንድ ጊዜ ከሰዎች ጋር ስትቆም አንድ ሀገርን የሚጠላ፣ ኢትዮጵያን የሚጠላ ሰው ኢትዮጵያ እንድትፈርስ ከማንኛውም አካል ጋር ይሰራል። በዚህ በተለይ ደግሞ በአዲስ አበባ በነበረው የአዲስ አበባ መጅልስ ለመገልበጥ የሞከሩበት ሁኔታዎች እንግዲህ የፖሊስን መግለጫ ነው። እኔ የግሌን ሳይሆን ከአልሸባብ ሁሉ ጋር እየሰሩ ኢትዮጵያን የደም ቀጠና ለማድረግ ያሴሩ ሰዎች ናቸው። እንግዲህ ከስልጣን ዛሬ ተወግደው ዛሬ ስልጣን ላይ ደግሞ ኢትዮጵያን ይወክላሉ፣ ለኢትዮጵያ መልካም ይሰራሉ የተባሉ ሰዎች ወደ ስልጣን የመጡትና የዛ ደጋፊዎችና እንደገናም ደግሞ ሙስሊሞችን ከጨኮናቸው ይህንኛው መጅሊስ አይለቀንም ብለው የሚያስቡ ሰዎች ዛሬ ያለቅሳሉ፣ ይንጫጫሉ። እዚህ comment ላይ እዩዋቸው። እዚህ comment ላይ ይመጡና አሁን የአሁኑን መጅሊስ በተመለከተ የተለያዩ አስተያየቶችን ይሰጣሉ። ምክንያቱም ገና ለገና ሙስሊሙን እየበደልን፣ እያቃጠልን ነው፣ እየገደልን ነው፣ ዝም የሚለን መጅሊስ ተነሳብን ብለው ያለቅሳሉ። ያንን ማድረግ አይቻልም። በቃ ያ ነገር ተቀይሯል፣ ተቀይሯል። ከዚህ በኋላ መልካም የሆነ ነገር ነው ለኢትዮጵያ ሙስሊም የሚገባው። ሙስሊሙ ከዚህ በኋላ በሀገራዊ ጉዳይ ላይ መሳተፍ አለበት። ሀገር ላይ በሀገራዊ አንድነት ላይ ጠንክሮ መስራት አለበት። ኢትዮጵያን ማበልጸግ፣ ኢትዮጵያን ማሳደግ፣ ኢትዮጵያን ከፍታ ማረጋገጥ አለበት። እንደ ሀገር ዜጋ የሚገባውን ሁሉ መወጣት አለበት። እስከ ዛሬ ሁሉ የተያዘው ኢትዮጵያ ላይ በተለይ የተለያዩ ስራዎች እንዳይሰሩ፣ የተለያዩ ዓለም አቀፍ ረድኤት ድርጅቶች ኢትዮጵያ ገብተው እንኳን የሙስሊም ሀገራቶች እንዳይረዱ እንቅፋት የሆነው መጅሊስ ተንስቶ በቃ አሁን ይሄ ጉዳይ መቀረፉ ለኢትዮጵያ ለህዝበ ሙስሊሙ ብቻ አይደለም የምለው ለዚህ ነው፣ ለኢትዮጵያም ጭምር ነው እንትን የሚለው። ማን ነው ስልጣን የያዘው? ጥሩ ጥያቄ ነው። ስልጣን የያዙት በፕሬዝዳንት ደረጃ የኢትዮጵያ ጠቅላይ ፕሬዝዳንት የሆኑት ሀጂ እብራሂም ቱፋ ናቸው። ቀጥሎ ደግሞ ሼክ አብዱል ከሪም ናቸው። ሶስተኛው ደግሞ ከሶማሌ የመጡት እንዲሁ ሼክ መሐመድ ወሎ ነው ወሌ እሳቸው ናቸው እና በጣም በርካታ ሰዎች ናቸው። 14 ሰዎች ናቸው ወደ ሹመት የገቡት። የተለያዩ የክልልም እንዲሁም ደግሞ የፌዴራልም። ደስ የሚለው ደግሞ በዚህ ቦታ ላይ በቃሲም ታጁዲን ቦታ ላይ የተመደቡት በጣም የምንወዳቸው፣ በሙስሊም ክርስቲያኑ የሚያከብራቸው ሼክ ሐሚድ ሙሳ ናቸው። አንደበተ ርቱዕ የምታውቋቸው፣ ደስ የሚል አገላለጽ፣ ዳዕዋዎቻቸው የማይጠግብ፣ የሼህ ሐሚድ ሙሳን ዳዕዋ መቼም የሚጠግብ የለም እና እሳቸው እንግዲህ የገቡ ሰዎች ወይም ደግሞ ቦታው ላይ ያሉ ሰዎች ምን አይነት ሰዎች እንደሆኑ ለማየት ያስችላል ማለት ነው። መላ የኢትዮጵያ ሙስሊሞች እንዲሁም ደግሞ መላ ኢትዮጵያውያን እንኳን ደስ ያላችሁ ለማለት እፈልጋለሁ። ሁላቸውም እንግዲህ ሙስሊሞች ናቸው። ሁላቸውም ኢትዮጵያውያን ናቸው። ሁላቸውም ለሙስሊሙ live ሊቀጣ ነው፣ አይቀጣኝም። እንግዲህ እዚህ ጋር የምትጽፉ አንዳንድ ሰዎች ጉዳዩን ፖለቲካ የምታደርጉት አላችሁ፣ ብሔርተኝነት የምትወስዱት አላችሁ። ሙስሊም በብሔር አይወሰንም። ሙስሊም የብሔር ገደብ የለውም። ብዙ ጊዜ የሰዎች የሚሸወዱበት ራሳቸውን ዝቅ አድርገው በሚያዩበት መነጽር ሙስሊሙን የሚመለከቱበት መነጽር ትክክል አይደለም። ሙስሊም አይደለም። እኔ እኮ አንዳንድ ጊዜ እሺ እኔ ምን ብዬ ልመልስ ለእናንተ? Live አይቀጣኝም አልኳችሁ፣ አይቀጣኝም። ተውኝ ስለ live። እንደውም ጠፋ፣ ይኸው እልም ብሎ ጠፋ። እንኳን ሊቀጣኝ እና የሙስሊሙን ባህሪ አላወቃችሁትም። ሙስሊሙን እወቁት። የፈለገ ነገር፣ የፈለገ ፖለቲካ ደጋፊ ይሁን፣ የፈለገ ዘረኛ ይሁን፣ የፈለገ ነገር ውስጥ ይወሸቅ፣ በእስልምናው ግን አንድ ነው ሙስሊም። ሙስሊም አንድ ነው በየትኛውም ይሁን። አልሐምዱሊላህ። አልሐምዱሊላህ። ይህንን ነገር ልታውቁት ይገባል። ብዙ ጊዜ በተለይ ደግሞ እንደዚህ በዘረኝነት ውስጥ ያሉ አይ አከሌ እኮ ኦሮሞ ነው፣ አከሌ አማራ ነው፣ አከሌ ትግሬ ነው። ሙስሊም ከሆነ ትግሬም ሆነ ኦሮሞም ሆነ አማራም ሆነ ለሙስሊሙ እኩል ነው። በእኔ የኦሮሞ ወንድሜን ከአማራው የምለይበት መነጽር የለኝም። ከትግሬው የምለይበት መነጽር የለኝም። ከሶማሌው እንደዛው። እንግዲህ ኢትዮጵያ ውስጥ እያለን እንግዲህ አማራ አይምራን ካልን፣ ኦሮሞ አይምራን ካልን፣ ትግራይ አይምራን ካልን፣ ሶማሌ እንዳይመራን ካልን፣ አፋር ካልመራን ታዲያ ማን ነው የሚመራን እንዴ? እስራኤል መታ ትምራን እንዴ? ወላሂ እውነቴን ነው የምልህ። እስራኤል መታ ወይም ደግሞ አረብ ሀገር መጥተው ይምሩን ወይ እንዴ? ኢትዮጵያ ነህ በቃ ሁሉ ነገር ተስማምተህ ትኖራታለህ። የትም መሄጃ የለህም። ሙስሊሙ ከክርስቲያኑ፣ አማራው ከኦሮሞ፣ ኦሮሞ ከትግሬ፣ ትግሬው ከሶማሌ፣ ከአፋሩ፣ ከጉሙዙ፣ ከቤኒሻንጉሉ ኢትዮጵያዊ ነህ። በቃ ኢትዮጵያዊ ነህ። ወደድክም ጠላህም ሌላ ሀገር የለህም። ተስማምተህ ትኖራታለህ። ይሄ ግዴታ ነው። እየተነቋቆርክም ቢሆን ለመጣላት ለራሱ እዚህ ጋር ለመተን እዚህ ቲክቶክ ላይ ለመሰዳደብ ለራሱ በጥቂቱ ኢትዮጵያ የምትባለው ሀገር ያስፈልግሃል።
ከሌለ የለህም። እና ይህንን ተገንዝበን የዛሬውን የመጅሊስ ሁኔታ በተመለከተ እንደ ኢትዮጵያ ሙስሊም ሁላችንም በአንድ ነው ነገር እንትኑን መደሰት ያለብን። እንግዲህ ቀሪ ስራዎች አሉ፣ ኦዲቶች አሉ። የድሮ መጅሊሶች የዘረፉት ብዙ ሀብት አለ። ያንን በተመለከተ ዛሬ ፌዴራል ፖሊስ ሲያሽግ ነው የዋለው። ያ የታሸጉትን ደግሞ ኦዲት ተደርገው ያው የሚጠየቁበት መንገድ ይጠየቃሉ ማለት ነው። ይሄ የማይቀር ነገር ነው። እስቲ እዚህ ትበሉኝ፣ invite የሚልኩ ሰዎች ስራ የላቸውም ወይ? እና እንደዛ ነው። ያ አላህ፣ ስራ የላቸውም እንዴ? ግን እነዚህ invite የሚልኩ ሰዎች ደግሞ አረቦች ናቸው። አረ አብዲ አብዲ፣ አላህን ፍራ። ተው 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 ተው። ሰላም ገነት። አሁን እኔ እንደዚህ ሼክ ሀሲም የሌላ ጉዳይ ለማንሳት አይደለም፣ ነገር ግን ያው ዛሬ የነበረውን ውሎ ነው። ሰው አስገባ። እሺ አስገባለሁ። ብስምላህ ራህማን የሚገባው ይወጣል። እሳ የሚገባው ይወጣል።
ሰላም ሰላም አህምዬ።
አሰላሙ አለይኩም በል። ሁሴን አይደል የሚለው ስምህ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም አሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሀቢቢ? እንዴት ነህ? እንዴት ነህ? በጣም አድናቂ ነኝ። በጣም መወድስ።
ደህና ነኝ አልሐምዱሊላህ። እንግዲህ አድናቆቱ ትንሽ ይቆየኝ። እኔም ትንሽ አድናቆት ሲበዛ እፈራለሁ፣ አልወድም እና አሁን ወደ ጉዳያችን ስንገባ
ማለት
አዎ ይበቃል፣ ይበቃል።
መጀመሪያ ጊዜ በእንትን ስላገኘው ያው እንትን ልግለጥ ብዬ ነው። እኔ እስካሁን ድረስ አግኝቼ ስለማላውቅ።
ጀዛከላህ ኸይር። እሺ።
እሺ ሀቢቢ በርታልን፣ ክበርልን።
ያው የዛሬ የነበረውን ጉዳይ በዛ ጉዳይ ላይ መወያየት ከተፈለገ በዛ ጉዳይ ላይ ያው አስተያየት መስጠት ይቻላል።
ያው እንትንህንም አይቼው ነበረ ግን አላዳመኩትም ማለት ነው። ጊዜ የለኝም ነበር። አሁን
እሺ፣ ያው ሌሎች ወንድሞች እህቶች አስተያየት እንዲሰጡ እንትን እንላለን።
ሳይ ነው የገባሁት። Okay።
እሺ፣ ያው እየገቡ እየወጡ ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው አህመድ?
አልሐምዱሊላህ ሰላም ነው።
ምንድን ነው ርዕስ የያዝከው? አልሰማሁም። አሁን ነው የመጣሁት።
አሁን ነው የመጣሽው? በቃ አድምጭታችሁኝና
ርዕስ ለምን አልጻፍክም አንተ ከመግባት በፊት አንብበን እንዲገባ።
አልሐምዱሊላህ ይላል እኮ፣ አልሐምዱሊላህ ይላል። ይህ ትልቅ ርዕስ ነው። እኔ እኮ ቲክቶክ ላይ ያላችሁ ሰዎች ምንድን ነው መረጃ አትከታተሉም እንዴ?
ብዙ ቦታ ስለምንገባ በቃ ያው አሁን እንደምታየው
ይሄ ቲክቶክ በቃ ህዝቡን አበላሸው።
Okay፣ መልካም ነገር ነው። መልካም ነገር ከያዝክ ጥሩ ነው። በቃ ችግር የለውም። ከታች አዳምጣለሁ።
አዎ መልካም ነገር ነው።
Okay ተማም።
እሺ። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው አሜ።
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። እሺ ወንድሜ፣ ዛሬ በጣም ደስ የሚል ቀን ነው። በጣም ብቻ በጣም ሀሪፍ ነው፣ ደስ የሚል ነው።
ለሙስሊሞች ተጠሪ የሚሆን ኃላፊነት የሚወስድ መጅሊስ መመስረቱ በጣም ከምንም በላይ በጣም ደስ ብሎኛል። ብቻ በጣም ሁሉንም ሀገራችንን ሰላም ያርግልን እና በጣም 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 ደስ ብሎኛል። አላህ እድሜና ጤና ይስጣቸው፣ እነሱንም እኛንም ጥሩ ቀልብ ይስጠን ብዬ እላለሁ። ወንድሜ አመሰግናለሁ።
Okay፣ አሚን አሚን። ለዱዓሽ ከላይ አዲሱ 16።
Okay፣ አሰላሙ አለይኩም አህመድ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ሀቢብ? ሰላም ነው?
አልሐምዱሊላህ አማን ነው።
አለሁ አባቴ። ወላሂ እኔ ማሻአላ አህመድ፣ እኔ በጣም አደንቅሃለሁ። አካሄድ ሁሉ፣ ስራ ሁሉ እኔ በጣም ነው ደስ የሚለኝ ነገር ከምልህ በላይ ሁሉም ኢትዮጵያዊ እንዳንተ ቢሆኑልን ወላሂ ከምልህ በላይ በጣም ደስታ ይሰማኝ ነበረ። ያው ብቻ ኢንሻአላህ ለወደፊት ይሆናሉ ብዬ አስባለሁኝ። አላህ ሀሳብን ሁሉ ያሳካልህ። አይዞህ በርታሽ አባቴ።
እሺ bro ዬ፣ ያው ያለን አጀንዳ አድናቆት ሲበዛ ላብላብ ስለሚለኝ
ችግር የለም የእኔ ወንድም። ይሄ ሀቅ ማለት ሀቅን ተከትለህ ስለምትሄድ ሀቅን ስለምትከተል
አንድ ሰው የራሱ የሆነ አቋም አለው። ያንን አቋም ደግሞ ብዙ ካየኋቸው ልምዶች ሁሉን ነገራቶች ከኢትዮጵያን ይጠቅማል የምለውን የራሴ አስተሳሰብ ነው። በቃ እኔ በዚህ መንገድ ብጓዝ ነው ለእኔ የሚጠቅመኝ ብዬ ስለማስብ ነው። ከሁሉም በኩል የተለያየ ትችት ይደርስብሃል። ከአንድ ወገን
አውቃለሁ። እኔ ብዙ ጊዜ ዩቱብህን የምከታተለዋለሁኝ፣ ቲክቶክህን የምከታተለው ብዙ ጊዜ። እኔ የሚገርም ነገር በጣም ብቻ አደንቅሃለሁ። በጣም ደስ ይለኛል እና አስተሳሰብ ነገር በጣም ገዳፊ ነኝ። አይዞህ በርታ፣ ጠንክር፣ ወደኋላ እንዳትል፣ አይዞህ እንዳንተ ያለ ሰው አላህ ይመስርትልን ይፈጥርልን።
እሺ ጀዛከላህ ኸይር ወንድሜ፣ እሞክራለሁ እንግዲህ ለመበርታት።
ኢንሻአላህ ኢንሻአላህ።
እሺ ወንድሜ።
ይለኛል እና አስተሳሰብ ነገር
ከታች ያለሽው ጨርሰሽ ከሆነ ሌሎች ሰዎችን ላስገባና ሀሳባቸውን ይስጡ።
አስወጣኝ አስወጣኝ ጨርሻለሁ መሰለኝ።
እሺ። ዛህራ ማሜ ሀሳብሽን መስጠት ትችያለሽ።
ሰላም አለይኩም አህመድ።
ወአለይኩም ሰላም። እሺ።
ስለምንድን ነው የምታወሩት? ገና አይገባም።
በቃ ሲገባሽ ነይ ቶሎ። አህላም ቀጥይ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ ሰላም ነው።
አልሐምዱሊላህ። ስለ topic ኡ ካልገባን just ትንሽ እናዳምጥና ከዛ request
እኮ ትንሽ አዳምጦ እታች ላይ ሆናችሁ
እኔ አይደለሁም፣ እኔ ገብቶኛል። ከመጀመሪያ ስትከታተል ነበር።
Okay፣ አዎ፣ አንቺማ ከገባሽ መልካም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ማያ ቆይ ረጋ በይና አህላም ትጨርስ።
እሺ፣ አልሐምዱሊላህ እኔ በጣም ደስ ብሎኛል። አልሐምዱሊላህ የኦሮሞ ኡስታዝ የአማራ ኡስታዝ ምናምን የሚባል ነገር የለም። ሙስሊም ሁሌም አንድ ነው። ኢንሻአላህ ያሉንን ጥያቄዎች በሙሉ ደግሞ ይመለሱልናል ኢንሻአላህ። ካሁን በኋላ like ትልቅ ተቋም ሲኖረን እንከበራለንም ኢንሻአላህ። አላህ ፍቅራቸው ያጎብዛቸው። ሁሉንም የተመረጡትንም ኢንሻአላህ በታማኝነት በቅንነት ሙስሊሙን ከፍ የሚያደርጉ
ዛሬ ቃል ከገቡት ውስጥ አንዱ ህዝበ ሙስሊሙ በፈለገ ሰዓት የሚያነሳውን ጥያቄ ምላሽ መስጠት ወላሂ ወላሂ
باقي نص ساعة ليه؟ 6 نص
ለሚመለከተው
أنت تسبحين؟
ለሚመለከተው ስልጣን እናስረክባለን ነው ያሉት። በቃ ህዝበ ሙስሊሙ አይ እናንተ እየመራችሁን አይደለም፣ ትክክል እየሰራችሁ አይደለም፣ ውረዱ ካለን 2 ዓመት 3 ዓመት አሁን የስልጣን
Mute አርጊው መኪያ please፣ mute mute please።
ማን ነው እዚህ ላይ ያለው?
ኧረ የታችኛው።
እኔ ልወጣ ነው። እሺ።
ወይ ከላይ ያሉትን ላውጣቸው።
ኧረ ሀታች ያለ ይሆናት እንዲህ መሀል ያለ ይሆናል።
ማናት አሁን የምታንጫጫው? ወጣለች።
Okay
እና ያለው ሁኔታ እንግዲህ እኛም የምንጠይቀው እነዚህ ሰዎች በስነ ስርዓት ህዝበ ሙስሊሙን ይመሩታል አይመሩትም ነው። ካልመሩት ዳግም ጥያቄዎችን አንስተን እነሱም ከስልጣን ይወርዳሉ።
በትክክል ኢንሻአላህ።
እና ያለው ነገር ይሄ ነው። አላህ ደግሞ የተሻለውን ነገር ያምጣልን። ሰላም የምንሆንበት፣ እንደ ህዝበ ሙስሊም የምንከበርበት፣ ከሌላዎች እምነት እኩል እንደ ኢትዮጵያዊነት የምንታይበት ነው። እኛ ከሌላ እምነት እንብለጥ አይደለም አላማችን። ኢትዮጵያዊ ነን። ኢትዮጵያዊ እስከሆን ድረስ ሙስሊሙም ክርስቲያኑም እኩል ነው ነው። ትልቁ ችግር አሁን እየተፈጠረ ያለው አይ እኩል አይደላችሁም፣ እኛ የበላይ እናንተ የበታች የሚል አስተሳሰብ ነው እየተዋጋን ያለ ነው። ኢትዮጵያዊነት ኢትዮጵያዊ እስከሆንክ ድረስ በኢትዮጵያዊነት ሙስሊም ሆንክ ክርስቲያን፣ ሌላም ፕሮቴስታንት፣ ሌላም ማንኛውም ሃይማኖት ሊሆን ይችላል። ኢትዮጵያ እስከሆንክ ድረስ እኩል ነህ፣ እኩል መብት አለህ የሚለው ነው።
በቃ እሱን ነው የምንፈልገው።
አይ እኩል አይደላችሁም የሚል ካለ እንግዲህ እነሱን የሚጋፈጥ ተቋም ነው የተመሰረተው እና ስራውን ይሰራል ብዬ ተስፋ አደርጋለሁ።
ኢንሻአላህ ኢንሻአላህ አላህ እንትን ይስጣቸው። ከእንደገና ከዚህ ያው እህት ወንድሞቼ እንደው በአላህ እለምናችኋለሁ። በሌላ like አማራም ሁኑ ኦሮሞ የሚሆኑ I don't care፣ የምንጽፈውን comment የምናደርገውን ነገር እናስተውል please። የሙስሊም ስም ነው የምታሰድቡት። Please ዘረኛ አንሁን፣ ሙስሊም አንድ እንሁን በአላህ።
እዚህ ጋር እዚህ ጋ ማለት ነው በተለይ ዲጂታል ሰራዊቶች አሉ። ይህንን እኔ ከዚህ በፊትም ተናግሬያለሁ። በሙስሊም ስም የሚጠቀሙ ዲጂታል ሰራዊቶች ለዚሁ ዓላማ የተፈጠሩ ዲጂታል እንትን ላይ ወይም ደግሞ እዚህ ሚዲያ ላይ አስተያየት በመስጠት ምን በማለት የተጠመዱ አሉ። እንዲሁም በኦሮሞ ስምም እንደዚሁ የተቀመጡ አሉ። በአማራ ስምም አማራን ለማሰደብ እንዲሁ የተቀመጡ አሉ። በትግራይ ስምም እንደዚሁ የዚህ አይነት ነገር ስላለ አንድ ሰው ሲናገር ወይ profile ኡ ወይ ስሙን አይታችሁ እንዳትፈርጁት።
እውነት ነው፣ ልክ ነው። ግን እየወጡ ወላሂ አልሐምዱሊላህ ማሻላህ እያሉ እየተናገሩ ሙስሊም ነን እኔ I don't even like ሙስሊም መሆናቸው ራሱ ያጠራጥረኛል። Like sorry ይህን ማለት ራሱ ይቅርታ፣ ግን እኔ እንጃ ከሙስሊም እንደዚህ አይነት ቃል ይወጣል ብዬ ራሱ ማሰብ አልችልም አንዳንዴ። እና እንደው please በአላህ ይዣችኋለሁ። ሌሎችንም አሰድብ
ምክርሽን ለሌሎች እድል ስጪ። አንቺ የሁሉንም ተናገርሽ፣ እነሱ እኮ አለቀባቸው ከላይ ያሉት።
ይቅርታ ይቅርታ። አሰላሙ አለይኩም ጀዛከላሁ አሕመድ።
እሺ፣ ዋለይኩም ሰላም።
ገመድ አረገችው። አይገርምም? ገመድ አረገ።
ሴት ነሽ እንዴ ባለ ወንድ profile? ይኸው አሁን የተናገርኩት ነገር እሱ በወንድ profile ሴት። ታዲያ አሁን በክርስቲያን ስም ሙስሊም፣ በሙስሊም ስም ክርስቲያን።
አስተግፊሩላህ። ምን አስበህ ነው?
እኮ ይኸው እኮ ነው እንዲህ ከሆነ user ነው የሚለው profile ኡ ሌላ። አሁን
እንኳን ደስ አለህ፣ እንኳን ደስ አላችሁ እዚህ ሁሉ።
እንኳን አብሮ ደስ አለን።
እውነት በጣም ነው ደስ ያለኝ።
አልሐምዱሊላህ።
መጨረሻው ይመር።
አዎ መጨረሻው ይመር ነው የሚባለው።
ሌላ ይባል።
አዎ። እና የሆነ ሀሳብሽ እንደው አስገባኝ አስገባኝ ስትይ ስትጽፊ ነበር።
አዎ ደግሞ 500,000 ልሞላ ነው። እሺ አይተኸዋል አይደለም? Subscribe
የማ ያንቺ?
የአንተ።
የኔ ነው ይመስለኛል።
ደሴ ነው። ደሴ የሆነ የተናገርከን ነው ከሚሴ ሆነ የተናገርካት ስላለች እየተጠባበቅኩ ነው።
ነው 1 ሚሊዮን ነው እኮ ያቺማ 1 ሚሊዮን ናት።
አይ አይደለም፣ አምስት ነው ያልከው እንዴ?
አይደለም። አንቺ ደግሞ ተይ አሁን ሌላ ነገር ሌላ አጀንዳ አትክፈችና ከላይ ወንድሜ አለ። ያው ቅድም የጀመርከውን አጀንዳ እዚህ እንዳትጀምረው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ይሰማል?
ሀብታሙ አንተ ጸረ ክርስቲያን። ኧረ አይደለሁም። እኔ ሙስሊም ክርስቲያኑ አብሮ በሰላም እንዲኖር እኩልነትን የምመኝ ሰው ነኝ። እንደገና ደግሞ እኔ የአክስቶቼ ልጆች የአክስቴ ልጅ እኔ የአክስቴ ልጅ የክርስቲያን እምነት ተከታይ ነው ሳልሄድ ማለት ነው። አያቶቼ ክርስቲያኖች ናቸው። እኔ እንደዛ አይነት እዚህ ጋር እናንተ የራሳችሁን ዓላማ ወይም ደግሞ እናንተ በምትፈልጉት ልክ መሆን ከሌለብን የለብንም።
ዝም በላቸው እባክህ፣ comment አታንብብ።
ሃይማኖታችን በሚፈቅደው መንገድ ልንጎራበታችሁ፣ አብረናችሁ ልንኖር፣ አብረናችሁ ልንበላ፣ አብረናችሁ ልንጠጣ፣ አብረናችሁ ልንኖር ሃይማኖታችን በሚያዘን መንገድ ብቻ አብረን እንሆናለን።
ከዛ ውጭ ሃይማኖት በሚከለክለው መንገድ አብረን መሆን በማንችልበት ቦታ ፈጣሪን አስቀይሜ እኔ ሌላውን እምነት ተከታይ ላስደስት ማለት አልችልም። እኔ እዚህ ጋር ግልጽ የምናገረው ነገር እኔ ሌላ እምነት ተከታዮችን ለማስደሰት ፈጣሪን ማስከፋት የለብኝም። ሀጂ አብዱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም አሰላም ወረሕመቱላሂ ወበረካቱ።
ሀቢቢ ደህና ነህ?
እንዴት ነህ? ደህና ነህ? እንኳን አብሮ ደስ አለን።
አለሁ አልሐምዱሊላህ። መብሩክ ብያለሁ። እንግዲህ የመላው ኢትዮጵያ ሙስሊም እንግዲህ በዚህ ጉዳይ ለደከመው ዱዓ ላረገው ለሁሉም ሰው እንኳን ደስ አላችሁ ለማለት ወዳለሁ።
እንኳን አብሮ ደስ አለን። ያው እንግዲህ ብዙዎች የደከሙበት ነው። የ10 ዓመት ልፋት ነው።
የ10 ዓመት ልፋቱ እንግዲህ መጨረሻው አላህ አምሮ ደግሞ ሁሌ
ሌላ ሰው አስገባ።
እሺ እንግዲህ በዚህ በ10 ዓመት ብዙ መንገዶች ተሄደዋል። ብዙ ብዙ ሰዎችም ደግሞ
በየፊናው
ታስረዋል። ብዙ ገፈቶችን ተሰደዋል። የምናውቃቸው በርካታ ሰዎች እነ ኡስታዝ ጀማል በሺርን ጨምሮ እንግዲህ አሁን ለሀገራችን ለህዳሴ ግድብ ቀን ከሌሊት የሚደክሙ ሰዎች በዚህ በመጅሊስ case ምክንያት ነው ከሀገር እንዲወጡ የተደረገው። እነ ወንድሜ መሀጅሩ መሐመድም ሩቅ ሳንሄድ በዚሁ ምክንያት ብዙ ሰዎች አሉ። እኛ እንኳን ያው
ኧረ አባቴ እኛም 6 ወር ታስረናል። ሀገራችን ላይ በድምጻችን ሲሰማ ጊዜ ወረቀት በትናችኋል ተብለን
አንተም
6 ወር ታስረናል። ወረቀት በትናችኋል ተብለን
እኔ አንድ ፌዴራል ዱላ ብቻ ነው የደረሰብኝ በዛ ጉዳይ። አልሐምዱሊላህ ያው
እኛም ገብተናታል። ወረቀት በትናችሁ ተብለን ሰላማዊ ሰልፍ
ፎቶ አንስተሃል ተብዬ ነው በኖኪያ ስልክ።
እና እንግዲህ አላህ ያንን ሁሉ ነገር አሳልፈው ደግሞ ለዚህ ስላሳየን አልሐምዱሊላህ ረብል ዓለሚን። አላህ መጨረሻውን አሳምሮ። በተረፈ እንግዲህ ያው ሁሉ ነገር ስላየሁት አንተን ስላገኘሁ አንተን ሰላም ለማለት ነው። ሙባሸራ።
Okay እሺ፣ ጀዛከላህ ኸይር። እዚህ ጋር አንድ comment ላንብብ። አህመድ ወዶ ይላል፣ አንተ ቀን ጠብቅ፣ በትንሹም ቢሆን ኮምፒውተርህን ሰብረነዋል። ወላሂ ለአዚም የኔ ኮምፒውተር ተሰብሮ አያውቅም። እንኳን ተሰብሮ ተበላሽቶ እንኳን አያውቅም። በቃ በውሸት ነው እንደ የምንኖሩት? ኧረ በአንዳንድ ጊዜ እውነትን ጨምሩ።
ሰላም አለይኩም።
ሰላም እንጀራ።
ሰላም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም።
ወአለይኩም አሰላም። አንተ ኮምፒውተር የተሰብሮ ነበር እንዴ? GoFundMe እኮ ጠይቅ ነበር አውቄ በነበር።
ማሜ ቻው። እሺ በቃ ልወጣ ነው እኔ።
እሺ ቻው።
እኔ ብዙ ደስታዎችን አሳልፈናል ከዚህ በፊት በዚህ በመጅሊሱ ጉዳይ እንደምታውቀው፣ ግን ደስታችን መጨረሻ ማረፊያው ጥሩ ሆኖ አያውቅም። የአሁኑን ጥሩ የሚሆንበትን መንገድ ገብተውም ስራ ካልሰሩና ወደ ውጤት ነገር ካላደረጉት ምንም ትርጉም አይኖረውም። ስለዚህ እስከዛሬ የምናሰማውን ድምፅና እስከዛሬ የምናደርገውን ድፋት መቀጠል አለብን እንጂ በዚህ ገና አሁን ተመረጡ ብለን በደስታ ብቻ እጃችንን አጣጥፈን የምንቀመጥበት ነገር አይደለም። እስከዛሬ ከምናደርገው
እኔ ራሱ ቅድም እያሰብኩት የነበረው ጉዳይ አሁን ትልቁ ችግር የሚያጓትተው ይሄ የኦዲት ጉዳይ ነው። እንደሚታወቀው ያው በርካታ ሚሊዮን ብሮች ናቸው የተዘረፉት። ያን ሁሉ አሁን እንዳለ ቢሮዎችን ሲረከቡ ይህ ዛሬ ጋዜጣዊ መግለጫ የተሰጡበትና የተወሰኑ ቢሮዎች እንጂ ሌሎቹ ታሽገዋል በፖሊስ ኦዲት ተደርጎ ነው ርክክብ መደረግ ያለበት ተብሎ ማለት ነው። ስለዚህ በርካታ ስራዎች ይጠብቁናል ገና።
አዎ እኔ እዚህ ላይ ምን ሀሳብ አለኝ መሰለህ አህመድ፣ ሰዎቹ ስለማያርፉ በኦዲት ምክንያት ይከሰሱ እና የሆነ ነገር ይጠየቁ የሚለው ነገር ሊያስማማን ይችላል። ግን እነዚህ ሰዎች እንደው ከለቀቁና አርፈው የሚቀመጡ ከሆነ ምህረት ተደርጎላቸው መሰናክላቸው ራሱ ቢቀር ትልቅ ጥቅም ነው ለኡማው ብዬ ነው የማስበው። ገባ ኦዲትን ብታደርጋቸው የሚያመጡት የሚደማቸው ነገርም የለም እነዚህ ሰዎች። ስለዚህ ግን ከሸራቸው ሸራቸውን ለማስቆም ካልሆነ በስተቀር ከእነሱ የሚመለስ ነገር እና ለሌላው አርአያ የሚሆን ነገር ምንም የሚታይ ነገር አለም። ግን ሸራቸውን ለመጠበቅ ኦዲት መደረጋቸውና መጠየቃቸው አግባብነት አለው ብላለሁ። በዚህ ደረጃ አርፈው የሚቀመጡ ከሆነና ገብቷል። ለምሳሌ ዝንባሌ የሚያሳዩ አሉ፣ የምናውቃቸው ዝንባሌ የሚያሳዩ ካለው ጋር ተስማምቶ መሄድ የሚፈልጉት ካሉ ምህረት ተደርጎላቸው መሰናክል እንዳይሆኑ ቢደረግ እንደ የተሻለ።